ጋሪ እንግዲህ እንዲያው ተዘቅዝቆ የተኛን ትል ነበር አያቴ። እንዲያው ዛሬ ላማ ነው ስሞትላችሁ ከታዘብኩት ነው እህ ብላችሁ ስሙ። ግርም ድንቅ ነው ያለኝ። እኔ በህይወቴ ይኸው አርቲስት ከላይ አባባሉ ወለዴ አገባይ ተፋታይ ፎቶ ፐሰተይ ፉስታኗ ለካ ፉስታን አረብኛ ነው። ልብሷ አካሄዷ ሞንዴል ሞንዴል አባባሉ ቢሉ እንዲህ አላረግም። እኔ ልሞትላችሁ ስራ ትቼ እኔ ምን አገባኝ? የእኔ ቤት ነው እንዲህ የራሴ ቤት ስንት ነገር እየኮሉ የእነሱ አካሄድ የእነሱ አለባበስ እኔ ምን አገባኝ የሚል አመለካከት ነበረኝና እርግጥ አድርጌ ነው የማልፋቸው። ዝም ብዬ እንዲህ አድርጌ ውልወል አድርጌ ሲመጡብኝ ራሱ ቦታው በሮቹ ለራሳቸው ብለው እንዲሆነ ስለማውቅ አድርጌ ነው የማልፈው። ወላሂ ዛሬ ግን ከጓን እንዲሁ ወደዋለሁ። እንዲህ ሀገር ሰው ነው የሚመስለኝ እንዲሁ አወራሩና በጣም ስለምወደው ስለማየው ቤቶች ድራማ እና እኔም እንዲሁ ልጅ ኖረዋን ያግብቶ ምናምን አላልኩም። ገና ሳዱላ ነው የመሰለኝ። ገና እንዲሁ እንቡጥ እንቡጥ የሚል ሰው ነው የመሰለኝ እንጂ እነዛን ማድረሱን ያላገባኝም። እና በኋላ ተዳረ ኧረ እንኳን የአብርሃም የሳራ የሚያርግልህ ብዬ ተመኝቼ አለፍኩ እንደ ማንኛውም ሰው። እና በኋላ የሆነ ሴትዮ ሶስት ልጅ አለው እና ይሄው ልጆቻቸው ብላ ወቶ በሮቹ ምክንያት ወሬው ሲናፈስ ሲናፈስ እኔ ጆሮ ጥልቅ አለና ኧረ ይሄስ የህፃናትና እንትን መብት ነው። እኔም የሆነ ነጥብ ይዤ እሄዳለሁኝ፣ የሆነ ነጥብ አገኝበታለሁኝ ብዬ ነገ እኔም ታዋቂ ብሆን እንዲያው ብዙ ነገር ስላለ ብዬ ለመማር እዲት እኔታችሁ እዲት እላለሁ። እንዲሁ የዛን አንድ ሰዓት የሆነ interview የሰማሁበት ምነ ስንት ነገር እንደ ጥሬን ለቅሜ ጌሾ ምናምን ምናምን ስንት ስራዬን በሰራ እሷን ብዬ እየሰማ ታወራልኝ። ምንድነው ታጥቦ ጭቃ ነው የሚባለው? ታወራልኝ ውሃ ሲወቅጡት እምቡጥ ታወራልኝ ነው እየደጋገመ ነው የምታወራው። ያው አማርኛው ቀልበስ ያለ ሆኖ ነው እንጂ ግን ሀሳቡ ጥሬ እንቁነቱ ሲገባ ወዲህ አንድ አይነት ነው። ከዛ መጀመሪያ እስከ መጨረሻው እኔ ልሞትላችሁ አይታችሁት ይሆናል እናንተ ለወሬ አትቸኩላላችሁ። ግን ሀዛ ነጥብ ሀዛ አማርኛ እኔ 100% ያገኘሁት ነገር ቢኖር እከዋን እኔ ምንም አላደረገም። በቃ በእኔ አመለካከት እካ ምን አደረገ? ምንም አላጠፋም፣ ወላሂ ምንም አላጠፋም። ስሬስ ሀቅ ታወራው እሱ አባባሉ ነገር በምሳሌ እኔ እንዲገባችሁ ብዬ ነው። አንዳንዴ የኔ አማርኛ ስለማይገባችሁ ማለት ነው። ይህ ሞባይል እኔ የማነሳው ይቺ ከይህ ውርድ ብላ ቀይ ነገር ስታበራብኝ ይህን አነሳና ይችን ህች ይችን ህች አድርጌ ስክት አረጋታለሁኝ። የምፈልገውን ነገር ሙልት ስታረግልኝ በቃ አለቅ እየጠለዋለሁኝ፣ ወልወላለሁ። ደግሞ ስፈልጋትኝ ብድግ አረጋታለሁኝ፣ ስክት አረጋታለሁ። በቃ የዚች ጥቅም የሆነ የተወሰነ ነገር ነው። ይችን ለመሙላት ነው እንጂ ከዛ በኋላ የምትሰራልኝ አለቅ አይደለ እንዴ? የእሱ አማርኛም እንዲህ ነው ያገኘሁት እኔ ልሞትላችሁ። ስንፈላለግ እንገናኛለን እንዲህ ያሳ ብዬ ዝም ብዬ እርግጥ አድርጌ ሰው ሶስት ነው አራት ነው ያለ ይሄን ቃላት ኧረ እዛ በላይ እኔ አሳንሼለት ነው እንጂ ስንፈላለግ እንገናኛለን። መጨረሻ ሽሳ ግን የወደፊት እንደዚህ ቤታችንን ጎጇችንን ቆስልሰን ልጆቻችንን እያሳደግን የሚባል ወሬ የላቸውም። ማናቱ ማናቱ ይላል አረብ ማናቱ እናንተ ቻርጅ ልትሞላሉ ነው የምትፈላለጉት። እሱም ሲፈልግ ያገኛታል፣ እችም ስትፈልግ ይገናኛሉ። አከተም። በዚህ አጋጣሚ የሆነ ነገር ቢፈጠር አያገባቸውም ሁለቱም። እነዚህ አሁን የሆነ ነገር ቢፈጠር የዚህ በጣርጊ አሁን ምንድነው ድንጋዩ ነው ባትሪው ቢበላሽ ይሄ ምን አገባው? አደከሉ። ይሄ ቢበላሽ ምን አገባው? አያገባው። የእሱ ስራ አይደለም። የእሱ ስራ ማገናኘት ብቻ ነው። የእሷም ይሄ ነው። በቃ ተገናኙ፣ ሌላ ነገር ፈጠሩ። እካ ምን ያድርጋዲያ? ምንም አያገባንም ተባብለዋና ስንፈላለግ እንደዋወልና ተባባሉት። አሁን እንደገና እንዲህ ብዬ እንዲህ ብዬ ይሄ ቅናት ነው፣ ሰራ ቅናት ነው እንጂ ከመጀመሪያው ራሷ ናት መከበር በከንፈር ይላል ያገሬ ሰው። ገና ሲገናኙ ሀይ ሁሉ ወጥተሽ እንዲህ ሆነናን አይደለ? ከመሀል የሆነ ክፍተት ቢፈጠር ከኔና አንተ የሆነ ነገር ቢመጣ ምንድን ነው ውላችን?
ምንድን ነው ህልማችን? 11 ዓመት አይልም ሰው። እቼ የልይ እናቷን ብላት አይደል? እንዲህ እውነት ግን ይሄ ሰውዬ ነው ትለኛ ዲ ብላ የልይ ከንቱ፣ የሴት ከንቱ ነሽ። እኔ ልሙትልሽ። ኧረ ምን ያርግሽ አይደል? እንኳን እና ለምን ከፈለገ ኢትዮጵያ ሕዝብ ያዙም ማዙማ ነው እኛ የምንለው። ባለ ለምን የፈለገውን አያደርግም? መብቱ ገንዘቡ ሳሆለላ እሷ የሆነ ነገር ቆረር ብላ ኮስተር ብላ እንዲህ እንዲህ ካላለኝ፣ ልጆቼ እንዲህ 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 ካላለኝ እሱ ምን ያርጋት? ምንም። ወንድ ወንድ ነው አለ እንዲህ ወንድ እዚህ ወንድ ወንድ ነው አለ። ግን ወንድ ይሄ የሚመለከተኝ ወንድ ወንድ ነው። ውሃ ገባህ ይግባህ ማረው። ሴት ናት የራሷና የልጇን ህይወት ማስተካከል የምትችለው። ከመጀመሪያ እንዲህ አርጋ የሚሆንም ከሆነ ሆነ፣ የማይሆንም ከሆነ ድንጋይ ለራስህ ስትል ምንድን ሲሚንቶ ሆነ አዲስ ያው ለራስህ ስትል ጣት ማለት የነበረባት እሷ ናት። እንዲህ ስለሚፈልግ ብቻ እንገናኛለን። አከተመ። እናት አባትሽ ራሱ ጥሩ ሰው ናቸው። እኔ ልሙትልሽ። እንዲያውም ከአንቺ እናት አባትሽን አድንቃቸዋለሁ። እከን ግን ምንም አላጠፋም። በእኔ አመለካከት ምንም አላደረግም። ምን ያርጋት? የእሷ ህልም የእሷ ዓላማ ይሄ ነው። በቃ የምፈልገውን ነገር በአጋጣሚ ቻርጅ ሲያደርግ አገኘ አገኘ። እሷ ህልም ነው። እሱ አገኘ አላገኘም አይህም ምንም አይመስለውም። ለምን የእሱ ዓላማ ይሄ አይደለም። ብዙዎቻችሁ አረብ ሀገርም እንዲህ አይነት አላችሁ፣ እንዲህ የሆናችሁ ተማሩ ተማሩ። ዋናው ይሄን ማገናኘቱ አይደለም ቦታ አለ አይደለም። ዋናው መጨረሻው ምንድን ነው? ይህና ይህ መጨረሻ ምንድን ነው ነው ንቁ ማለት ነው። ይገባችኋል። ደህና ደሩ። Like፣ share፣ subscribe አድርጉኝ፣ አበረታቱኝ፣ አትመቀኙ። አያስከፍልበትም። ወላሂ ላዚም አከፍልበት እንዴ ስታደርጉ እንዴ አከተመ። ወዳችኋለሁ፣ አከብራችኋለሁ። እኔ ያለኝን አመለካከት አውርቻለሁ። እናንተ ደግሞ የወሰዳችሁት ነጥብ ሊኖር ይችላል። ከእኔም ወሬ ደግሞ የሆነ ነገር እንደምወስዱ ባለሙሉ ተስፋ ነኝ። ደህና ደሩልኝ። አባይ ልጅ ሙከሌል ነበሩ።